ይህም ፕሮግራም በክብር ስፖንሰር ያደረገላችሁ ለገሃር ጠቅላላ ሆስፒታል ነው።
እኔ ነኝ ደራሽ ለወገኔ፣ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆመኝ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ አሁን የምገኘው እዚህ የልብ ማዕከል ላይ ነው። ይሄ ልብ ማዕከል እንግዲህ ሁላችንም አንድ ብር ለአንድ ልብ በሚለው የዘመቻ ላይ ትልቅ አስተዋጽኦ በርካቶች አድርገው የተቋቋመ የመጀመሪያው የልብ ማዕከላችን ነው በሀገራችን ላይ። እና ይሄ ልብ ማዕከል እንግዲህ በርካታ ህሙማንን በርካታ ህጻናትን የታደገ ማዕከል ነው። ዛሬ ላይ ይህ ማዕከል ትልቅ ተግዳሮቶች ገጥመውታል፣ ትልቅ ፈተናዎች ገጥመውታል ተብሏል። ማዕከሉ ምን እንደሚመስል እስኪ ያለበትን ሁኔታና አሁን ላይ ምን መደረግ እንዳለበት ከሚመለከታቸው አካላቶች ጋር ለመወያየት ነው እዚህ የተገኘሁት። አሁን ላይ እዚህ እንደምመለከተውም በርካታ ወገኖቻችን ሰልፍ ይዘው ተራቸውን እየጠበቁ ነው ያሉት። ማዕከሉ በእርግጥ አሁንም እየሰራ ነው ያለው፣ ግን ይሄኛው የሚሰራው ነገር እንዳይቀጥል የሚያደርጉ ነገሮች ላይ እንደሚገኝ ነው እየተወራ ያለውና እስኪ ማዕከሉ ምን ይመስላል የሚለውን ከባለሙያዎቹ ጋር ውስጥ ገብተን ያለውን ሁኔታ አብረን እንከታተል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ ይሆንላችሁ። ዶክተር በጣም ነው የማመሰግነው ስላገኘሁሽ። እንደው እስኪ አሁን 30ኛ ዓመት እያከበራችሁ ነው አሁን በቅርብ ያላችሁትና እንደው ወደኋላ ልመልስሽ እና በዚህ 30 ዓመት ውስጥ አንኳር ነገሮች ተሰሩ የምታያቸውን ነገሮች።
እሺ፣ እናመሰግናለን። እንግዲህ የ30 ዓመት ጉዞን በአጭሩ ለመተረክ ትንሽ ቢከብድም በተለይ የዚህን ማዕከል የዚህን መርጃ አነሳስና መሰረታዊ አመጣጥ ለመግለጽ ራሱን የቻለ አንድ ትልቅ ፕሮግራም የሚያስፈልገው ነው።
ከባድ ነው።
ነገር ግን long and short ዋና ዋናዎቹን ነገር ለመጥቀስ ያክል በ1989 እንደ European አቆጣጠር ወይም በ1981 ከተመሰረተበት ጊዜ ጀምሮ መስራቹን ዶክተር በላይን ሳያነሱ ማለፍ እናትን ሳያነሱ ልጅን ማንሳት ነው እና እሳቸው ከውጭ ሀገር በተመለሱበት ጊዜ አራት ነገር አርግዤ መጣሁ ብለው ነው ብዙ ጊዜ የሚነግሩን።
እውነት ነው። እውነት።
ይሄ አራት እርግዝና ምንድን ነው? በዛን ሰዓት የዛሬ 30 ዓመት ኢትዮጵያ ውስጥ ስለ ልብ ሕክምና ማውራት በጣም እንደ ቅንጦት በሚታሰብበት ጊዜ፣ ብዙ ህጻናት በተላላፊ በሽታዎች በሚያልቁበት ዘመን ስለ ተላላፊ ስላልሆኑ ህመሞች ማውራት እንደ መንግስትም ከባድ ጊዜ ነበር እና ሀሳቡን ይዞ መምጣት በራሱ dream ብቻ ሳይሆን nightmare ተብሎ የሚቆጠርበት ዘመን ነበር። ሆኖም ግን impossible came possible እና ህዝቡን በማስተባበር የኢትዮጵያን ህዝብ እያንዳንዱ ህዝብ 1 ብር እያዋጣ ከዛም በላይ contribute አድርጎ በ20 ዓመት ጊዜ ውስጥ ከ1981 እስከ 2001 በተደረገ የማስተባበሪያ ሂደት በ2001 ዓ.ም. ይሄ ማዕከል ሊገነባ ችሏል። ስለዚህ አንደኛው achievement በ30 ዓመት ሂደት ውስጥ ራሱን የቻለ ሙሉ ለሙሉ ጥሩ መሳሪያዎች ያሉት ትልቅ ማዕከል ኢትዮጵያ ውስጥ ማስገንባት ተችሏል። በሁለተኛነት ደረጃ ማዕከል ብቻ ማስገንባት ውጤት ስለማያመጣ የ international የውጭ ሀገር አጋሮችን በማስተባበር ማዕከሉ የተሟላ መሳሪያ እንዲኖረው፣ ራሱን የቻለ ኦፕሬሽን ማድረጊያ፣ catheterization፣ እንዲሁም የጽኑ ህሙማን ክፍል እንዲኖረው፣ የተመላላሽ ክፍል እንዲኖረው አስችሏል። በሶስተኛነት ደረጃ የዚህ ማዕከል እንደ ሀገር ትልቅ achievement ነው ተብሎ የሚታሰበው ራሱን የቻለ independently ራሱን ችሎ መስራት የሚችል ባለሙያ በውጭ ሀገር በማሰልጠን እንዲሁም በሀገር ውስጥ በማሰልጠን Heart Team ኢትዮጵያን በዚህ በ10 ዓመት ሂደት ውስጥ ለመመስረት ወይም ለማከናወን ችሏል። እነዚህ ሶስት ተግባራት ትልልቅ achievement ኦች ናቸው። በአራተኝነት ደረጃ የታቀደው የነበረው ዘለቄታዊነቱን ማስቀጠል የሚለው የተወሰነ መንገድ ቢኬድበትም በዋነኝነት በታሰበው መልኩ እሱን ማስፈጸም እስካሁን አልተቻለም። ስለዚህ ይሄ የ30ኛ ዓመት ዝግጅትም አንድም ህብረተሰቡን በማስተባበር የሚመለከታቸውን አካላት ባለቤትነት በመስጠት ይሄን የዘለቄታዊነት እቅድን በሚቀጥሉት ቅርብ ዓመታትና ቅርብና ረጅም ጊዜ እቅድ ለማሳካት ጥረት በማድረግ ላይ ይገኛል።
ጥሩ እንቅስቃሴ ነው የነበረው ማዕከሉ፣ እንደምናውቀውም እኛም በቅርብ የምንከታተለው ማዕከል በመሆኑ። አሁን ላይ ከቅርብ ጊዜ ወዲህ ግን የተወሰኑ ተግዳሮቶች እንደገጠሙት ማዕከሉ በተለያዩ ነገሮች ላይ እየሰማን ያለ ነው። አንቺም ደግሞ ክቡር ጠቅላይ ሚኒስትሩ በተገኙበት የሐኪሞችን ያወያዩበት ስብሰባ ላይ ያነሳሽውም ሀሳብ አለ። ስለ ልብ ብለው ልብ ብለው ያድምጡኝ የሚል በጣም ስሜት የሚነካ ንግግር ያደረግሽበት ነገር አለና እዛ ላይ ያነሳሽው ሀሳብ ምንድን ነው? ማዕከሉ የገጠመው ተግዳሮቶች ምንድን ናቸው?
እነዚህ ችግሮች አሁን ላይ ብቻ የተፈጠሩ አይደለም። ባለፉት 10 ዓመታት ያው መጠናቸው ዲግሪያቸው አነስተኛ፣ መካከለኛ ሆኖ አሁን ከፍተኛ ደረጃ ላይ ደረሰ እንጂ የነዚህ የአላቂ እቃዎች ችግር ወይም በተለምዶ medical consumables የምንላቸው የልብ ሕክምናን ለማድረግ የሚረዱን ያለነሱ መድኃኒቶችና አላቂ እቃዎች ሕክምናውን መስጠት የማይታሰብ ስለሆነ የነሱ የአላቂ እቃዎች ችግር መኖር ከፍተኛ ገንዘብ ይጠይቃል። እነዚህን እቃዎች ከውጭ ለማስመጣት በብዛት እነዚህ እቃዎች በሀገር ውስጥ አይገኙም። እነዚህ medical consumables የህመሙ nature ተፈጥሮ በጣም costly ስለሆነ፣ በጣም expensive ስለሆነ እነዚህን ነገሮች የሚያስመጣ interested የሆነም partner ላይገኝ ይችላል። እና ይህንን የአላቂ እቃዎች ችግር መኖሩ መስራት ከሚችለው performance ከአንድ ሶስተኛ በታች perform እያደረገ፣ እንደዛም ሆኖ በዚህ ማዕከል ከተመሰረተ በኋላ እንኳን ከ4800 በላይ ለሚሆኑ የልብ ታካሚዎች በዋነኝነት ህጻናትን ጨምሮ በነፃ የቀዶ ጥገናና የልብ catheterization መስጠት አስችሏል። ይሄ እንግዲህ ከአንድ ሶስተኛ በታች እየሰራ ነው። በሙሉ አቅሙ ቢሰራ ደግሞ የት ሊደርስ ይችል ነበር? ብዙ ታካሚዎች ወረፋ እየጠበቁ ከ5 ከ6 ዓመት በላይ እዚህም ማዕከል በሌላም ሆስፒታል ይህንን የቀዶ ጥገና አገልግሎት ለማግኘት ብዙ ታካሚዎች ወረፋ ላይ ናቸው። እና በትንሽ ወደ 50% በግማሽ አቅሙ እንኳን መስራት የሚችልበትን ሁኔታ መፍትሄ ለማፈላለግ፣ በሁለተኛነት ደረጃ ደግሞ የራሱ የሆነ የኔ የሚለው ቋሚ በጀት የለውም። Fixed assets የምንላቸው። እና ይሄ ሁሌም የተረጅነት መንፈስን ያመጣል። ሁሌም የዛሬ 10 ዓመትም ህዝቡን እርዳኝ፣ ዛሬም ስለ እርዳታ፣ ከነገ ከ10 ዓመትም በኋላ ስለ እርዳታ ማውራት አግባብ አይደለም። እዚህ በሙሉ አቅሙ መስራት እንዲችል ህብረተሰቡ ተረባርቦ የመፍትሄው አካል ሆኖ የባለቤትነት ስሜት ተሰምቶት ያዋለደውን ልጅ የራሱን ልጅ እንደሚያሳድግ ሁሉ ይህንንም ማዕከል ለ10 ዓመት እዚህ ደርሷል። ከዚህ በኋላ ደግሞ ጤናማ እድገት ኖሮት የሚጠበቅበትን አገልግሎት እንዲሰጥ ማስቻል እንዲቻል ተብሎ ነው እንግዲህ በመድረኩም ላይ ክቡር ጠቅላይ ሚኒስትሩ ባሉበትም ይሄ ጥያቄ የተነሳው። በመንግስት ደረጃ ጥሩ ነገሮች፣ ጥሩ ምላሾች እያየን ነው። ወደ ተግባር ወደ መሬት በሚወርዱበት ጊዜ ለሚዲያ አካላትም የምናሳውቀው ይሆናል። ግን ትልቁን መልእክት ማስተላለፍ የምንፈልገው እንደዚህ አይነት የህዝብ ተቋማት፣ የህዝብ ማዕከላት፣ በተለይ ደግሞ ልብና ልብ ነክ አገልግሎቱ በጣም ከፍተኛ ገንዘብ ስለሚጠይቅ እንደ ኢትዮጵያ ባለ ታዳጊ ሀገር ይሄ ኃላፊነት መንግስት ላይ የሚጣል አይደለም። መንግስት የድርሻውን ሊያግዝ ይችላል። በተለያዩ ሴክተሮች ላይ በሚመለከቱት አካላት እገዛ ሊያደርግ ይችላል። ዋናው ተጠቃሚው ግን ህብረተሰቡ እስከሆነ ድረስ እያንዳንዱ ኢትዮጵያዊ አንድ ታካሚ ለማሳከም 18,000 or 20,000 USD ዶላር ማውጣት የለበትም። እኔም አንተም አንዳንድ ብር ብናወጣ ከ30 እና ከ40 ሚሊየን ህዝብ በትንሹ ወደ 50 ሚሊየን ብር ማግኘት ይቻላል። ይሄ ብር ይሄን ማዕከል በሁለት እግሩ አቁሞ ወደፊት በዘለቄታዊነት ራሱን ለማስቻል ትልቅ ስራ መስራት የሚችል ብር ነው። አንድ ኢትዮጵያዊ እንዴት ይሄንን ትልቅ cost cover ላደርግ እችላለሁ ብሎ ራሱን ተስፋ ማስቆረጥ የለበትም። የእሱ አንድ ብር በህብረት ሲሆን 50 ሎሚ ነው አይደለም የሚባለው ተረቱ፣ ይደግፈናል። እኛን የዛሬ 10 ዓመት ላይ ህብረተሰቡ ፊት ቆመን ስለ ስኬታችን ስናወራ የዛን ጊዜ ስለ ትልቅ ምርምር ማዕከል በአፍሪካ፣ በምስራቅ አፍሪካ በጣም መከላከል ላይ ያተኮረ ትልቅ የምርምር ማዕከል አድርገን ስለዛ ማውራት ነው የምንፈልገው እንጂ ከ10 ከ20 ዓመት በኋላ መልሰን የኢትዮጵያን ህዝብ ስለ ችግር፣ ስለ ልመና ልናስቸግረው አንፈልግም ነው። አሁን ላይ ይሄ መንቀሳቀስ፣ ይሄ motivation ባለበት ሰዓት ሁሉም በሚችለው መልኩ እርዳታ አድርጎ በገንዘብ ብቻ አይደለም፣ professionally volunteers ሆኖ ማዕከላችን መጥቶ እኛ ቀጥረን የማናሰራባቸው ብዙ ዲሲፕሊኖች አሉ። ያንን በነፃ አገልግሎት በመስጠት፣ ውጭ ያለውን community በማስተባበር፣ በያለበት ሴክተር ሰራተኞቹን፣ ተማሪዎቹን፣ የበጎ ፈቃደኛ ሰራተኞችን በማስተባበር በሁሉም ማገዝ፣ በጸሎትም ማገዝ ትልቅ ነገር ነው እና ገንዘብ ብቻ፣ ትልልቅ ገንዘብ ብቻ እንዳይሆን ብሎም ተስፋ እንዳይቆርጥ ነው አደራ የምለው። በተጨማሪ ባለሀብቶች፣ ይህንን የሰሞኑን እንቅስቃሴ የሚመለከቱ ባለሀብቶች በብዙ መልኩ ሊያግዙን ይችላሉ። አንድን ህፃን ማዳን ትልቅ ነገር ነው። ሀገርን መገንባት እንደማለት ነው። Indirectly ህጻናት አድገው ነው እንግዲህ ለሀገር ለቤተሰብ የሚጠቅሙትና የኔ ልጅ ቢሆን ብሎ ማሰብ መፍትሄውን ያመጣዋል መሰለኝ። ልጄ ቢሆን የት ሄዶ ይታከማል ብለው አስበው ለእነሱም በራችን ክፍት ነው። በዚህ ከሰኔ 1 እስከ ሰኔ 8 በምናከብረው የ30ኛ ዓመቱ ፕሮግራም ላይ መጥተው ማዕከሉን በመጎብኘት ውስጣቸው ልባቸው ያመነበትን አስበውበት፣ emotional ሆነው ሳይሆን አስበውበት እንዲያደርጉ አደራዬን አስተላልፋለሁ።
በመንግስት ተቋማት መካከል ተናቦ ያለመስራት፣ በተለይ በግዢ ሂደቱ ላይ በቅርቡ ከጤና ሚኒስቴር የተደረገ ድጋፍ አለ። ይህንን consumables ወይም አላቂ እቃዎቹን ግዢ ለማድረግ ተሞክሯል። ይሄ ሂደት ግን በጣም ረጅም ጊዜ ነው የሚፈጀው። ልክ ምናልባት ብረት እንደማስመጣት ወይም የተለያዩ አላቂ እቃዎች እንደማስመጣት ያክል በጣም ውስብስብ፣ ደረጃውን ያልጠበቀ፣ በጣም እንትኑ ለጤና ተቋማት የሚሆን አይደለም እና እኛ ልጆቻችንን ዛሬ ያከምናቸውን ልጆች እቃ የለም እባካችሁ የዛሬ ዓመት ተመልሳችሁ ነው፣ ባለሙያው አለ፣ ሆስፒታሉ አለ፣ ግን ምን እናርጋችሁ ብለን የዛሬ ዓመት ሲመጡ operable የነበረው የልጆቹ case inoperable ሆኖ ይመጣል። ያንን ለማድረግ I know ሀገሪቷ ውስጥ ብዙ ችግር አለ። ይሄ ብቻ አይደለም ችግር፣ ግን priority እንደ politician እናንተ ትልልቅ figure ላይ ያላችሁ የሀገሪቷ ትልልቅ ባለስልጣናት እዚህ ላይ ነው ልትረዱንና ልታግዙን የሚገባው። እኛ የተሰበረ ልብ እንጠግናለን ብለን የእኛ ልብ ከተሰበረ ቆየ። ስለዚህ we have to say enough. Sometimes it's good to say enough is enough. በጣም it's easy to leave the country፣ ግን ያ መፍትሄ አይደለም። እኔ ሀገሬን ጥዬ መሄድ አልፈልግም። ሀገሬን፣ ህዝቤን ማገልገል እፈልጋለሁ። ግን don't push us። እንኳን በእኛ ደረጃ የተማረ ቀርቶ በጣም it's easy አገሪቷን ለቆ ለመውጣት። It's not a matter of ፈርሜ ሄድኩት፣ እሱን pass ለማድረግ በጣም easy ነው። ጥሩ ትምህርት ያስተማሩን ሰዎች መልሰው ባሪያ ሊያደርጉን ያንን የከፈሉልን ብር መልሰው እንክፈልላችሁ ብለው ይጠይቁናል። ገና ትምህርቱን ጨርሰን ሳንመጣ እድሉ አለ። ግን ይሄ ሁሉ ባለሙያ እዚህም እድሉን አግኝቶ ያልመጣ ባለሙያ ብዙ እድል አለው። ሁሉም በህግ ታስሮ አይደለም የተቀመጠ። ሁሉም በ commitment ስለፈረመ አይደለም። ከልብ ከታሰበ nothing is impossible። ይህን bypass አድርጎ ለመሄድ በጣም ቀላል ነው። ግን እኔ በህፃናቱ መደራደር አልፈልግም። ልጆቻችንን ማዳን እየቻልን ለምንድን ነው የተሻለ ዶላር ክፍያ የምንሄደው? እዚህ የሚገኘው ክፍያን ማሻሻል፣ ፖሊሲያችንን ማሻሻል፣ አብረን መስራት እየቻልን ለምንድን ነው የምንገፋው? እና ወረድ ብላችሁ አሰራሩን ተመልከቱት። በኮሚቴ የሚሰሩ ነገሮች ጥሩ ነገር ቢሆንም ብዙ ጊዜ ኮሚቴ ያጥናው እንደዚህ ይደረግ ሲባል የብዙሃኑ ልብ እየተሰበረ ነው እና እባካችሁ please፣ emotional ሆኜ መናገር ፈልጌ ሳይሆን እዚህ ጋር ስናገር ልጆቹ ትዝ ስለሚሉኝ ነው እንጂ it's not about our right። ክቡር ጠቅላይ ሚኒስትሩ በጣም አፋጣኝ ምላሽ እንፈልጋለን። ይሄ የነፍስ አድን ጥሪ ነው። ስለ ልብ ብለው ከልብ ያድምጡ። ልጆቹ በጣም አቅቷቸዋል። በመጨረሻም በጎ ነገር መናገር የምፈልገው ምናልባት እኛ ከሱዳን አናንስም ብዬ የማስበው በደሞዝ ደረጃ ሳይሆን ሱዳን ውስጥ ሰላም Health Center የሚባል አለ። ክቡር ሚኒስትሩም ያውቁታል። ሱዳን በ sanction ውስጥ ያለች፣ በማዕቀብ ውስጥ ያለች ሀገር ለዛ health center ወይም ልክ እንደኛ ህዝባዊ ላልሆነ ተቋም 5 ሚሊዮን ዩሮ ትመድባለች መንግስት ያንን ተቋም ለማገዝ።
There is a way። መንግስታዊ ተቋም ባይሆንም የህዝብ ተቋም እስከሆነ ድረስ፣ ለዛም ነው በቅርብ ጊዜ በጎ አድራጎት የሚሰሩ ማህበራት የተደራጁትን መንግስት እየደገፈ ያለው። ምክንያቱም መንግስት እየሰራ መስራት የሚገባውን ስራ እየሰራ ካለ ይሄ ማዕከል ግዴታ የመንግስት ተቋም መሆን የለበትም። እኛ ስራውን እንስራላችሁ፣ እናንተ ብዙ የሚያስቸግራችሁ ብዙ priority አለ እኮ ሀገሪቷ ውስጥ፣ እሱን ስሩ እናንተ። ለእኛ ግን ቢያንስ basic need ኡን ስጡ። እኛ luxury አንፈልግም። አንድ ሁለት ህፃን በሳምንት ከምናክም አምስት ህፃን እናድን። Then ይሄ team ለእርሱም ለ international diplomacy ይጠቀሙበታል ብዬ የማስበው፣ ለምሳሌ በኢትዮ ኤርትራ relationship ኤርትራ ውስጥ የልብ ማዕከል አለ። ባለሙያ የላቸውም፣ መሳሪያ ያላቸው እስከማውቀው ድረስ፣ እርግጠኛ ባልሆንም። ዩጋንዳ ውስጥም ተመሳሳይ ሁኔታ አለ። ሩዋንዳ ውስጥም ተመሳሳይ ሁኔታ አለ። የኢትዮጵያ አየር መንገድ ኩራታችን ነው። ትኬታችንን ሙሉ ለሙሉ ሸፍኖልን እኛ mission አዘጋጅተን ለምንድን ነው ሄደን የማንሰራው? Team ኡ እኮ አለ፣ እንችላለን።
የተለያየ ቦታ ላይ ሐኪሞች ጥያቄዎችን እያነሱ ነው። ጥያቄዎች ያልተመለሱላቸው በስራ ማቆም በእንደዚህ አይነት መልኩ እየገለጹ ነው ያሉትና አጠቃላይ ሕክምናውን ከሀገራችን ጋር ያለው ከሐኪሞች ጥያቄ አንጻር አንቺ እንዴት ታይዋለሽ?
ያው ይሄን ጥያቄ ለመመለስ እንደ individual፣ እንደ ሐኪም እንደ አንድ ሐኪም ለማየት ያክል የተነሱ ጥያቄዎች አሉ።
እንደ አንድ
እነዚህ ጥያቄዎች በአንድም በተለያየ መንገድ የተወሰኑት ምላሽ እያገኙ ይገኛል። ሌሎቹም ደግሞ እንደዚሁ በጥናት ላይ ተመርኩዞ ስለሆነ እንደ መንግስት መመለስ የሚቻለው በትዕግስት መጠበቅ የሚኖርብን ሊኖር ይችላል። ግን እንደ ሐኪም መደረግ ያለባቸው መሰረታዊ የሆኑ ነገሮችን፣ ምክንያቱም ሐኪሙም ተቋማትም ሲኖሩ ነው ህዝቡን መርዳት የምንችለው። የሕክምና ስራ ከሌላው የሚለየው የመንፈስ እርካታ አለው። አሁን እኛ ከምናስበው ወይም ደግሞ በጣም በዝቅተኛ ሁኔታ ይከፈላልም ተብሎ ቢታሰብ ከዛ ክፍያ በላይ አንድ ታካሚ፣ አንድ ህጻን ልጅ ድኖ እናት ወይ አባት ወይ አሳዳጊው መርቆን ሲሄድ የምናገኘው ክፍያ እንደ ኢትዮጵያዊ፣ ይሄ ኢትዮጵያዊ ባህሪ ነው ብዬ ነው የማስበው። ምናልባት ባደጉት ሀገራት ለእያንዳንዱ win win situation ሊፈለግ ይችላል፣ ላሰጠው service አግባብ ያለው ክፍያ። እና ይሄንን በማሰብ እኛ ብዙ compromise አድርገን እስከዛሬ ደርሰናል። እስከ ዛሬ ድረስ ብዙ መሟላት የነበረባቸው ያልተሟሉ እንደ ሀገር በታዳጊ ሀገርነት address ያልተደረጉ ችግሮች አሉ። እና ታግሰን እዚህ ስለደረስን አሁንም በትዕግስት በማስተዋል ጥያቄ መጠየቅ መልካም ነው። መንግስት ያልተመለከታቸው አቅጣጫዎች ሊኖሩ ስለሚችሉ ያንን እንዲመለከት ያደርገዋል ለመንግስትም። የመንግስትም አካላት ጥያቄውን በአግባቡ መመለስ በሚችሉት መልኩ እየመለሱ እኛም በትዕግስት ስራችንን እየሰራን ጥያቄዎቻችንን እየቀጠልን መጓዙ መልካም ነው ብዬ አስባለሁ። ምክንያቱም ሕክምና ላይ ብየዋለሁ፣ እኔም ሆንኩ ጓደኞቼ ብዙሃኑ ሐኪሞች በየገጠሩ ምንም facility በሌለበት እየሰሩ ያሉት፣ እየሰራን ያለነው ነገን በማሰብ ነው። ነገ እንደ ሀገር እንቀየራለን። ማንቀየርበት ምንም ምክንያት የለም። እንደ ሀገር ለመቀየር ግን እኔም ድርሻዬን መወጣት አለብኝ፣ አንተም ድርሻህን መወጣት አለብህ። ከዛ ቤተሰብ ላይ ይሄዳል፣ ከቤተሰብ community እያለ ነው እንጂ እኔ ብቻዬን ሀገር ለመቀየር አልሰራም። የእኔ contribution ግን የሆነ ነገር ይኖረዋል ለሀገር። እና individually ራሳችንን መቀየር ስንችል፣ ሰዎችን ማገዝ ስንችል ነገን በተስፋ መመልከት እንችላለን። እና ዛሬ ላይ ያሉትን ተግዳሮቶች ብቻ ማየት ሳይሆን የምናድነውን ነፍስ አይተን ከፈጣሪ በታች ለሐኪም የማይታይ፣ እንደ personally እንኳን ብታስበው የሰውነት አካላቶቻችንን ለእናት ለአባት እንኳን የማናሳየውን ለሐኪም ነው አምነን የምናሳየው። ከዚህ በላይ እምነት ምን አለ? ከዚህ በላይ ለእኔ አደራ የለም። ታካሚ ያንን ለሰው እንኳን፣ ለራሱ ቤተሰብ እንኳን የማያሳየውን የሰውነት አካል ለእኔ አምኖ ሲያሳይ ለእኔ ይሄ ትልቅ ጫና ነው። እና ለሁሉም ሐኪም እንደዛው ስለሆነ መንግስትም የሚመለከታቸውም የሴክተሩ አካላት ምላሾቹን በመተባበር እጅና ጓንት ሆኖ በመስራት ከጤናው ባለሙያ ጋር፣ ሐኪሙን ብቻ ሳይሆን ሌሎች ጤና ባለሙያዎችን የሚያነሱትን ችግሮች ቀስ በቀስ በሂደት መልስ በመስጠት ጤናማ የሆነ የስራ environment፣ ጤናማ የሆነ የትምህርት environment ለመፍጠር መሞከሩ አግባብ ይመስለኛል።
ምክንያቱም ምንድነው፣ ታዳጊ ሀገር ላይ ነው ያለነው። በርካታ ወገኖች በየኮሪደሩ ሕክምና አጥተው ወድቀው ባሉበት ሰዓት ላይ ሐኪሞች ስራ ማቆም እንደ ማህበረሰቡ ቅሬታ ያስነሳበት ሁኔታ አለ። ምናልባትም ጥያቄያቸው ትክክልና አግባብ ሊሆን ይችላል፣ ግን በዛ መንገድ መሆኑ ያልተቀበሉት ወገኖች አሉና በአንቺ እይታ ስራ ማቆሙ ላይ እንዴት ነው አንቺ በሱ ላይ ያለሽ?
ያው ክብደቱ፣ የችግሮቹ ክብደት እንደየጀኔሬሽኑ እንደየዘመኑ ይለያያል። እና ምናልባት ይሄን የስራ ማቆም አድማ ወይም ይሄን ሂደት ልክ ነውም ልክ አይደለምም ብዬ ለመፈረጅ ለእኔ ቢቸግረኝም፣ ቅድም እንዳልኩት ግን ለሁሉም የሚበጀው እንኳን ጤና ላይ እንኳን የሰው ሕይወት ላይ ቀርቶ ለሌላውም ሴክተር ቢሆን፣ ኢንዱስትሪም ላይ ቢሆን ስራ ሲቆም ትልቅ ምርት ይቆማል፣ ለሀገር ትልቅ impact፣ ትልቅ ጉዳት ይኖረዋል። እና let alone የሰው ሕይወት ላይ ሲሆን ደግሞ አንድ ቀን አይደለም፣ አንድ ደቂቃ ትልቅ meaning አለው። እዚህ ሁለቱም ፓርቲ ተጎጂ ነው። ህብረተሰቡም ይጎዳል፣ ባለሙያውም ይጎዳል። ባለሙያው ያንን ነገር ሲያደርግ እኮ ተደስቶ አይደለም የሚያደርገው። ምናልባት ያጋጠሙት ችግሮች በጣም ከብደው ይታዩትና ለተወሰነው group በዚህ መልኩ ቢሆን መልስ አገኛለሁ፣ ድምፄ ይሰማል ብሎ ያስብና ያደርጋል እንጂ የኢትዮጵያ ባለሙያ ብዙ ነገሮችን ችሎ የሚሰራ ነው። እኔ ተማሪ ሆነን አስታውሳለሁ፣ ኦክስጅን የምንሰጥበት በጣም ርካሽ የሆነ ይሄ oxygen tube የምንለው አለ። እሱን አጥተን እንግዲህ በትልቅ ሆስፒታል ላይ እየተማርን እዚሁ አዲስ አበባ የሃይላንድ እንትኑ የታችኛውን part እየቆረጥን እሱን በመርፌ በስተን በክር አድርገን፣ ከዚህም the worst scenario አለ። ይህንን ያደረገ ባለሙያ፣ በየማዕከሉ የማደሪያ ቦታ አጥቶ መሬት ላይ የሚተኛ ባለሙያ፣ አንድ ጓደኛዬም አስታውሳለሁ፣ አንደኛው event መቼም የማልረሳው በእጇ ያዋለደች ልጅ ነበረች፣ glove ሳይኖር ቀርቶ። ይሄ ከዚህ በላይ ሩህሩህነት፣ ከዚህ በላይ መልካምነት ያለ አይመስለኝም። እና እያንዳንዱ መልካምነት አይጠቀስም። ምክንያቱም ዋጋው ከእግዚአብሔር ስለሆነ፣ ዋጋው ከፈጣሪ ስለሆነ፣ በተመሳሳይ መልኩ ማህበረሰቡ ያለበትን ጫና ተረድቶ ሐኪም ወደ እንደዚህ አይነት ነገር ውስጥ የገባው በጣም ልክ ነው ብሎ አስቦ ባይሆንም ጫናው ከብዶት ሊሆን ይችላል። እና ሁለቱም የተደረገው ነገር ለማንም አይጠቅምም። ስራ ማቆሙም ለሐኪሙም አይጠቅምም፣ ለህብረተሰቡም አይጠቅምም። እና መንግስትም ይሄን በማስተዋል ይመስለኛል የመፍትሄዎቹ አካላቶች ላይ እየሰራበት ይገኛል። ዋናው ነገር መሬት የሚወርድ የሚታይ ምላሽ በአግባቡ በአፋጣኝ መስጠት ሰላማዊ ነገርን ይፈጥራል። አለበለዚያ እኔ ስራ ስገባ ስራ ላይ ልኖር እችላለሁ። ትክክለኛ ጥሩ ልብ ይዤ ካልመጣው ግን ታካሚዎቼን በአግባቡ አላገለግልም። ለስሙ መጥቻለሁ፣ ስራውን አልተዘጋም። እኔ መልካም ልብ ከሌለኝ፣ ጥሩ ትህትና ከሌለኝ ታካሚዎቼን ማከም ባላክም ነው የሚሻለው። መጥቼ ያላግባብ የሆነ ስርዓት የሌለው ባህሪ ማሳይ ከሆነና effect ኡ በመምጣት ስራ በማቆም ብቻ አይደለም፣ ኖሮም በአግባቡ ስርዓቱን የማይሰራ፣ ስራውን የማይሰራ ጤና ባለሙያ ከማፍራት እንደወደደው ሙያውን እንዳከበረ እንደዚህ መስዋዕትነት እንደሚከፍልለት እንደዛ ሆኖ እንዲኖር ህብረተሰቡም የሚችለውን ነገር በማገዝ በአቅሙ፣ ተቋማትም እንደዛ በማድረግ፣ ባለሙያውም ደግሞ በትዕግስት ነገሮችን በማስተዋል መሄዱ ይሻላል። Rather than ይሄኛው ልክ አይደለም፣ ይሄኛው ልክ አይደለም ብሎ judge እንትን ከማድረግ።
ጥሩ፣ እንግዲህ እስኪ ወደ ማዕከሉ ልመልስሽና ዶክተር፣ ይሄ ማዕከል እንግዲህ 30ኛ ዓመቱን እያከበረ ነው ያለው። ይሄ ማዕከል ስናነሳ ደግሞ ሁልጊዜ የምናነሳቸው የማዕከሉ መስራች ባለውለታ ዶክተር በላይ አበጋዝ አሉና እንደው ከእሳቸው ለማዕከሉ ካበረከቱት ትልቅ አስተዋጽኦ አንጻር አንዳንድ ማህበረሰብ ክፍሎች የሚያነሱት የሚጠይቁት ጥያቄ አለ። ማዕከሉ በእሳቸው ስም ለምን አይሰየምም የሚል ነገር አለና በዚህ ዙሪያ በእናንተ በኩል የታሰበ ነገር ይኖራል?
አዎ፣ ይሄ አሁን አሁን ላይ ብቻ ሳይሆን ቀድሞም የታሰበ ነገር ነበረ። ምናልባት ሁሉም በጊዜው ይመለሳል፣ ለእያንዳንዱ ነገር ጊዜ መልስ ይሰጣል ብለን ነው። እና አሁንም እያሰብነው ያለው ነገር አለ። ለሚመለከታቸው የመንግስት አካላት ይሄን እውቅና ለሚሰጡት ይሄ ጥቆማ ተደርጓል። አግባብነቱ ከአሰራርም ከህግም አንፃር ተጠንቶበት Sooner or later በቅርቡ መልስ ያገኛሉ ብዬ አስባለሁ። ምክንያቱም ይሄ ለመጀመሪያ ጊዜ የተሰየመም አይደለም። ለምሳሌ እሸቱ ጮሌ እየተባለ በ6 ኪሎ ዩኒቨርሲቲ ውስጥ እንዲሁም በአለርት አርማወር ሃንሰን አሉ የተለያዩ እንትኖች እንደዚህ ትልልቅ contribution ላደረጉ founders መስራቾች ማዕከላቸውን የበለጠ ህብረተሰብ ውስጥ እንዲቀር ለማድረግ እንዲሁም ደግሞ ሌሎችን ለማበረታታት ተተኪ ትውልዱ ለካ ይሄም አለ፣ እኔ ነገ እንደዚህ አይነት ስራ ብሰራ እንዲህ አይነት recognition መስጠት ለካ የሚችል ሀገር ነው ብሎ ያንን ባህል እንድናዳብርም ስለሚያግዘን እንደ ማዕከል ሀሳቡ ታስቦ ቀርቧል። ምላሹን ደግሞ እንጠብቃለን። የእናንተም የሌላውም ህብረተሰብ ጥያቄ ደግሞ ሲሆን የበለጠ ዋጋ ያገኛል ብዬ አስባለሁ።
ጥሩ፣ ደስ የሚል ነገር ነው። ዛሬ እንግዲህ በዋናነት ወደዚህ ማዕከል ልመጣበት የቻልኩት ምክንያት ቀደም ሲል እንደገለጽኩልሽ በውጭ በርካታ ማህበረሰቦች ማዕከሉ ሊዘጋ ነው የሚል ሀሳብ አንስተዋል። ምናልባት የተሰጠው ስለዚህ ማዕከል የተሰጠው ሀሳብ እና እነሱ የተረዱበት ነገር ትክክል ላይሆን ስለሚችል እሱን ነገር ያለውን ነገር በተጨባጭ እዚህ መጥቼ እኔ ለማየት ነው ወደዚህ የመጣሁት። ቀደም ሲልም በተለያየ ቦታ ላይ ዋርዶች ላይም በውጭም ተዘዋውሬ ተመልክቻለሁ። ልክ እንደ በፊቱ አገልግሎት እየሰጠ ነው ያለው እና ይህንን ሀሳብ ልክ እንዳልሆነ በዚሁ አጋጣሚ ለተመልካቾቻችን ታስተላልፊ።
ያው በተለያዩ ሚዲያዎች ላይ በሚሰጠው interview ያው ህብረተሰቡ የራሱ የሆነ impression ይኖረዋል እና የተነገሩት ነገሮች ግን በዋነኝነት ማዕከሉ መስጠት የሚችለውን አገልግሎት መስጠት ባለበት ብቃት ወይም ደረጃ እየሰጠ አይደለም። አንድም ነፍስ ቢሆን እየዳነ ነው። እዚህ ማዕከል ውስጥ እንዳያችሁት በየሳምንቱ የምንሰራቸው የማይቋረጡ አገልግሎቶች አሉ። ቀዶ ጥገና፣ catheterization ም፣ የተመላላሽ ክፍሉም። ይሄ ግን ካለው የታካሚው ቁጥር አንጻር፣ ካለው የባለሙያው ብቃትና መሳሪያ አንጻር ሲታይ ቅድም ጠቅሼዋለሁ፣ ከአንድ ሶስተኛ በታች እየሰጠ ነው። ይሄ የተሻለ ድጋፍ ቢደረግለት ብዙ ልጆች 5 6 ዓመት ወረፋ እየጠበቁ ከዛም በላይ 10 ዓመት የሚጠብቁ ከዚህ ይሄ ማዕከል ሲገነባ ጀምሮ ወረፋ የያዘ ታካሚ አለ እና ይሄንን እያዩ መዋል ለኛ እንደ ሐኪም እንደ ጤና ባለሙያ በጣም ልብ ሰባሪ ነገር ነው። ለዛም ነው በተለያዩ ቦታዎች ላይ ስናገር ልብን ለመጠገን የተሰበሰብነው ሰዎች እኛ ልባችን እየተሰበረ ተቸገርን። አንድ ህፃን ልጅ ይዛ እናት መታ ስታለቅስ ማየት በእርግጥ ችግር ሁሉም ሆስፒታል ላይ ይኖራል። ይሄ ማዕከል እንደ ብቸኛ ማዕከልነቱ የትም መሄድ ስለማይችል፣ የትም መላክ ስለማንችል እስቲ እዚህ ሆስፒታል ሂድና ታከም፣ እኛ ጋር መሳሪያ የለም፣ እኛ ጋር መድኃኒት የለም ሲል የት ልሂድ? አይ የትም መሄጃ የለም ብለን ነው መልስ የምንመልሰው። ያ ተጽዕኖውን በጣም ከባድ ስላደረገው የህብረተሰቡ በዛ መልክ እንዲረዳው ስለፈለግን ነው እንጂ ማዕከሉ አልተዘጋም፣ ወደፊትም አይዘጋም። ይሄ ሁሉ ህዝብ ባለበት፣ ይሄ ሁሉ የኢትዮጵያ ህዝብ ባለበት ይሄ ማዕከል በፍጹም አይዘጋም። ግን መስራት ባለበት መልኩ እየሰራ አይደለም። ስለዚህ ዛሬ ላይ ይሄ ሁሉ awareness፣ ይሄ ሁሉ የእገዛ ጥሪ ጊዜያዊ የሚዲያ ፍጆታ እንዳይሆን፣ ወቅታዊ የመነጋገሪያ አጀንዳ ብቻ ሆኖ እንዳይቀር፣ ሁሉም በልቡ አስቀምጦ ስለ ልብ የተነገረውን ከልብ ብሎ አድምጦ የመፍትሄ አካል እንዲሆን እንጂ ስለ መዘጋት አይደለም። እየሰራ ባለበት መስራት ባለበት መጠን ግን እየሰራ አይደለም። ከዚህ በላይ ብዙ ታካሚዎችን ማገዝ መርዳት ይችላል። ዛሬ በሳምንት 3 6 የምንሰራ ከሆነ ይሄ ሁሉ ህብረተሰብ ደግሞ እገዛ ሲያደርግልን በሳምንት ከ10 እስከ 15 procedure ኦችን የማንሰራበት ነገር አይኖርም። ያኔ ደግሞ ምን መጠየቅ እንጀምራለን? ስለ ሌላ ማዕከል ግንባታ። ይሄም እነዚህ አልጋዎች አልበቁንም፣ ታካሚው በዛ እና ሌላ ማዕከል ገንቡልን ማለት ስንጀምር መንግስትም ምላሽ እየሰጠ ሌሎች ማዕከላቶችን እየገነባ የምርምር ተቋም ይሄንን በማድረግ ሌሎች ባለሙያዎች የሚፈሩበት ተቋም እያደረግነው እንሄዳለን እና ማዕከሉ ስራ እየሰራ ነው፣ አልተዘጋም። ወደፊትም እንደማይዘጋ በጣም ተስፋ አደርጋለሁ። ነገር ግን መስራት በሚችለው መልኩ እንዲሰራ እንዲያደርገው ነው ማህበረሰቡን የምንለምነው።
ደስ የሚል መልእክት ነው። ወደ ተመልካቾቼ ዶክተር እንደገለጸችልን እኛም ዞረን እንደተመለከትነው ይሄ ማዕከል መስራት ካለበት ማደግ ያለበትን ደረጃ ነገ የተሻለ ለማድረግ ሶስት ሰው መታከም የሚችልበት ደረጃ ላይ ከሆነ ነገ አራት ሰው አምስት ሰው የምናደርግበት ደረጃ ከፍ እናድርገው እንጂ ስለ መዘጋት የሚወራበት ጊዜም አይደለም፣ የሚዘጋም ማዕከል አይደለም። እና ደስ የሚል ብስራት ነው የሰጠችን። ግን የሁላችንም ኃላፊነት ከዚህ ማዕከል ጎን ሆነን ያለን በሙያችን፣ በገንዘባችን፣ በአቅማችን፣ በሁሉም ነገር ዙሪያ ከዚህ ማዕከል ጎን እንድንሆን በዚሁ አደራ ላለሁኝ። የዶክተርም አደራ ነው።
በዚሁ አጋጣሚ ይህንን ጊዜያችሁን ሰውታችሁ በማዕከላችን በመገኘት ህብረተሰቡ በደንብ የተሻለ ግንዛቤ እንዲኖረው በማድረግ፣ በተለይ እነዚህ 2 ቀጣይ ሳምንታት 30ኛ ዓመቱን በደንብ በማስተዋወቅ የበለጠ ህብረተሰብ ውስጥ እንድንገባ ለማገዝ ስለመጣችሁ በልጆቻችን ስም በማዕከሉ staff ኦች ስም ማመስገን እፈልጋለሁ። አሁንም ደግሜ የምምለው ስለ ልብ ብላችሁ ከልብ እንድታደምጡን የኢትዮጵያን ሕዝብ አደራ እንሰጣለሁ። አደራችንን እንደሚቀበለን እና ይህን አደራ እንደሚወጣ ባለሙሉ ተስፋ ነኝ።
በጣም ነው የማመሰግነው ዶክተር ስለነበረን ቆይታ ከልብ አመሰግናለሁ።
እግዚአብሔር ይስጥልን።
ቀሪ ጊዜሽ ደግሞ የስኬት እንዲሆን ከልብ እመኝልሻለሁ።
እሺ፣ thank you በጣም።
አመሰግናለሁ። ውድ ተመልካቾቻችን፣ አሁን የምገኘው እዚህ የህፃናቶቹ ward ላይ ነው። እዚህ ህፃናቶቹ ward ላይ የልብ ሕክምና የተደረገላቸው ህፃናቶች አልጋ ይዘው ይገኛሉ። ሐኪሞቻቸውም እዚሁ አብሯቸው ይኖራሉ። እስኪ እነሱ የሚሰጡትን ሀሳብ ያላቸውን አስተያየት ተከታትለን እንመለሳለን። አብራችሁ ነው።
አመሰግናለሁ። ይሄ ህፃን ልጅ የምታዩት የ5 ዓመት ህፃን ልጅ ነው። ስሙም ፍሮምሳ ይባላል። ከቦረና አካባቢ ነው የመጣው። እኔ እዚህ ትምህርቴን ጨርሼ ከመጣሁበት ባለፉት 2 ዓመት ውስጥ ለአንድ ዓመት ቢያንስ ተከታትየዋለሁ። ይህንን ህፃን በተለያዩ ችግር ምክንያት ኦፕሬሽኑን መስራት አልቻልንም። ፍሮምሳ ሲወለድ ያለው ችግር ትንሽ complex ከሚባሉት ውስጥ ነው። የበሽታው ስም tetralogy of Fallot ይባላል። በቀላል እንግሊዝኛ ደግሞ blue baby syndrome እንለዋለን። ሲወለዱ ጥቁር ሆነው የሚወለዱ ህጻናቶች ናቸው። ልባቸው ላይ አራት የተለያዩ አይነት ችግሮች በአንዴ ያለባቸው ናቸው። የቀኝ የልባቸው ክፍል ጠባብ ነው። ስለዚህ ደም ወደ ሳምባ አይሄድም። ትልቅ ቀዳዳ አለ። የቀኙን right ventricle ን ከግራው left ventricle ከሚያገናኝ ትልቅ ቀዳዳ አላቸው። Aorta የምንለው የደም ቧንቧ የሚወጣበት መንገድ የተዛባ ነው። እንዲሁም የቀኝ የልባቸው ጡንቻ በጣም የወፈረ ነው። እነዚህ በአጠቃላይ አራቱ ችግሮች tetralogy of Fallot እንለዋለን። እና እንግዲህ ፍሮምሳን ላለፉት አንድ ዓመት ከተከታተልኩት በኋላ እንግዲህ ፈጣሪ ረድቶ ሁሉም አንዳንድ እቃዎች ችግሮች ነበሩብን። እኔ ራሴ በግሌ ከውጭ ሀገር ከሚገኙ correspondent ኣችን ጋር የተለያዩ ልመናዎችን አካሄደን የምንፈልጋቸው እቃዎች በሂደት ተሟልተው ከፈጣሪ ጋር ባለፈው ሳምንት ኦፕሬሽኑን ሰርቼለታለሁ። ኦፕሬሽኑ በጣም የተሳካ ነበር። ውጤቱ በጣም ጥሩ ነው። አሁን almost ወደ ቤቱ ልንልከው ሁሉንም ዝግጅት ጨርሰናል። እንደምታዩት ፍሮምሳ ሲመጣ የእግሮቹ ጣቶች፣ የእጆቹ ጣቶች በሙሉ ከሰል ጥቁር ነበሩ። ከንፈሩ በጣም ጥቁር ነበር። ምላሱ በጣም ጥቁር ነበር። ለዛ ነው blue baby syndrome የምንላቸውና በጣም dusky ነበር ፊቱ፣ አመዳማ ነበርና surgery ውን ከሰራን በኋላ ግን ያለው ነገር በጣም ደስ የሚልና እንዴት የሚያምር ልጅ መሆኑንም ቆንጆ ልጅ መሆኑንም አባቱም ሁሉም ቤተሰቦቹ በጣም እጅግ በጣም ደስተኛ ናቸው እና እጁ በጣም ቀይ ሆኗል በጣም በሚያስደስት ሁኔታ። እና በአጠቃላይ እንደ ፍሮምሳ አይነት በጣም ብዙ ኢትዮጵያ ውስጥ ታማሚ በሽተኞች አሉ። ፍሮምሳ just ከባህር ውስጥ አንድ እየተጨለፈ እድለኛ ነው። እንደ ፍሮምሳ አይነት complex lesion ኦችም ከሱም የበለጡ ደግሞ ትልልቅ complex lesion ኦችም አሉ። እንዳልኳችሁ ግን ባለን ነገርና በሌለንም ነገር ጭምር እየለመንን በግላችን በምናደርገው special effort ኦች እቃዎችን ለማሟላት እየሞከርን እየሰራን እንገኛለን እና ፍሮምሳ ከዚህ ውስጥ አንድ ከተጠቀሙት ህጻናቶች፣ ቆንጆ ህጻናቶች ውስጥ አንዱ ነው።
ደስ የሚል ነው ዶክተር። እንግዲህ ይህን ማዕከል ስናስብ ካጀማመሩ ጀምሮ ስናየው በፊት ላይ በዘመቻ መልክ ከውጭ ባለሙያዎች መጥተው ኦፕሬሽን ይሰሩና ይሄዱ ነበረ። ከዛ በኋላ ጥቂት ደግሞ እናንተን የመሰለ የሚያኮራ ኢትዮጵያውያኖችን በውጭ ሄዳችሁ ተምራችሁ መጥታችሁ አሁን በሀገራችን ዜጎች እንደዚህ አይነት ትልልቅ ስራዎች እየተሰሩ ነው ያሉት። ይሄ በጣም ትልቁ ደስ የሚለው ነገር ነው። በርካታ ህጻናት የበርካታ ወላጆች እንባ የታበሰበት ቤት ነው ይሄ ቤት። አሁን ላይ ደግሞ የምንሰማቸው ነገሮች አሉ። ማዕከሉ አቅሙ በጣም እንደተዳከመ እንደውም አንዳንዶች ሊዘጋ ነው ሁሉ ብለው እንትን የሚሉ ሰዎች አሉና እዚህ ላይ ምንድን ነው የምትለኝ? ማህበረሰቡ ማድረግ ያለበት እንደ አንድ ዶክተር፣ እንደ አንድ የልብ ዶክተር፣ የብዙ ህጻናትን እንባ ያየህ ዶክተር፣ የብዙ ወላጆችን እንባ ያየህ ዶክተር ነህ። ለአንተ ይሄ ቤት ማለት ትልቅ ነገርህ ነው፣ ብዙ ነገርህ ማለት ነው። አንተም ተምረህ ወገንህን እንድታግዝ ትልቅ ደረጃ ላይ የሚደርሱ ልጆችን ህይወት የታደግክበት ቤት ነውና ከዚህ አንጻር እስኪ እሱ ላይ ያለውን ነገር አጫውተኝ።
አዎ እንግዲህ እኔ በመጀመሪያ ደረጃ የአጠቃላይ ቀዶ ጥገና የተማርኩት በነገራችን ላይ ጥቁር አንበሳ ነው። ጥቁር አንበሳ ስማር ይሄ ቤት ነበረ እንዳልከው ቅድም ሲመሰረት ህጻናቶችን ወደ ውጭ ሀገር እየላከ ያሳክም ነበር። በሂደት ደግሞ ይሄ ቤት ተሰራ 2009 በፈረንጆች ካላንደር ይሄ ቤት ቆሞ ታስታውሳላችሁ ሁላችሁም። አንድ ብር ለአንድ ልብ ብዙ በጎ ሰዎች አስተዋጽኦ አድርጎ ይሄ ቤት ከቆመ በኋላ ከውጭ ሀገር በሚመጡ በጎ አድራጊ ባለሙያዎች በዘመቻ መልክ በአመት አንዴም ሁለቴም እየተሰራ እስከ 2014 እስከ 2017 ድረስ ቆይቷል። 2014ን የጠራሁበት ምክንያት እንዳልኳችሁ እኔ ጥቁር አንበሳ ነው የቀዶ ጥገናዬን የተማርኩት። ያኔ ይሄንን ቤት ማቀው ልክ ሌሎቻችሁ ሌላው ህብረተሰብ እንደሚያውቀው ነው። 2013 ላይ ግን ጥሪ ደረሰኝ። የአዋሳ ዩኒቨርሲቲ የቀዶ ጠጋኝ ሆኜ እየሰራው እያለ የልብ ቀዶ ጥገና ለመማር የሚያስችል ጥሪ ደርሶኝ ተወዳድሬ አልፌ ይሄ ቤት join አረኩኝና ከዛ ጊዜ በኋላ ነው ስለዚህ ቤትና ስለ ልብ ቀዶ ጥገና አዲስ perspective ወይም የተለየ እይታ ማየት የጀመርኩት ከዛ በኋላ ነው። እና 2014 ትምህርት ቤት ሄጄ 2017 ትምህርቴን ጨርሼ መጥቻለሁ። እና እንዳልከው የዛሬ 2 ዓመት ከ2 ዓመት በፊት እዚህ ቤት ውስጥ የመጀመሪያውን የልብ ቀዶ ጥገና በኢትዮጵያ ቡድን Team ኢትዮጵያ ብለን ስንጀምር የመጀመሪያውን ቀዶ ጥገና የሰራሁት እኔ ነኝ። የመጀመሪያዎቹን 14 15 እና ከዛ በኋላ ያለኝ perspective የተለየ ነው። ይሄ ቤት ለኔ በግል እንደ ግል እንደ አንድ ሐኪም ትልቅ ባለውለታዬ ነው። አስተምሮኛል። ትልቅ የሚባለውን ዓለም ላይ best የሚባለውን knowledge እንዳደርግ አድርጎኛል። ስለዚህ እንደ ግለሰብ ባለውለታዬ ነው ይሄ ቤት። አስተምሮኛል። እምነት ጥሎብኛል። እምነት ጥሎብኝ አደራውን ጥሎብኝ ይህንን ትልቅ ኃላፊነት ስለሰጠኝ አመሰግነዋለሁ እንደ ግለሰብ። ሲቀጥል ደግሞ ይሄ ህብረተሰብ በዚህ ቤት ውስጥ ምን አይነት እርዳታ እያገኘ ነው የሚለውን ደግሞ በፊት ከነበረኝ perspective እኔም የዚህ ሆስፒታል አካል ሆኜ ደግሞ ሳየው የተለየ ነው አሁን ያለኝ ድሮ ካለው ጋርና ይሄ ቤት ሙሉ ለሙሉ ግብረሰናይ ድርጅት ነው። ታካሚዎች ምንም አይነት ክፍያ ሳያደርጉ ሙሉ ለሙሉ የነፃ አገልግሎት በክትትልም ይሁን በኦፕራሲዮንም ይሁን ገብተው ሲታከሙ ያለ ክፍያ ነው የሚታከሙት። ይህንን የሚያውቅ ጥቂት ኢትዮጵያዊ ነው ያለው። እውነቱን ለመናገር ብዙ ሰው አያውቅም። በሁለተኛ ደረጃ እዚህ ቤት ውስጥ የሚሰጠው service አፋችንን ሞልተን መናገር በሚያስችል ሁኔታ ኢትዮጵያ ውስጥ የሌለና ብቸኛው ቦታ ነው። ልብን አቁሞ፣ ልብን ከፍቶ፣ ልብን ጠግኖ የልብ ኦፕራሲዮን ሰርተው የሚያድሩ ባለሙያዎች ያሉት እዚህ ቤት ብቻ ነው።
በመላው ኢትዮጵያ ውስጥ። የልብ ኦፕሬሽን በተፈጥሮ በብዙ ነገሮች ልዩ ነው። በዋነኛነት ልዩ የሚያደርገው ነገር እጅግ በጣም ብዙ ባለሙያዎች የሚሳተፉበት በመሆኑ፣ ብዙ ሰዎች ብዙ የትምህርት ደረጃን እርከንን አልፈው የሚደርሱበትና ብዙ ባለሙያዎች የሚሳተፉበት በመሆኑ አንደኛና ዋናው unique የሚያደርገው ባህሪ ሲሆን፣ በሁለተኛ ደረጃ ደግሞ extremely technology intensive ነው። ብዙ ቴክኖሎጂዎች ያሉበት፣ ብዙ ማሽኖች የሚጫወቱበት፣ እንዳልኳችሁ ብዙ እውቀትም የሚፈስበት፣ ከተለያየ direction ብዙ እውቀት ያለበት ሙያ ስለሆነ unique ያደርገዋል። ለዚህም ይመስለኛል በሀገራችን ውስጥ ይሄ ኦፕሬሽን እና ይሄ service ሊስፋፋ ያልቻለበት ምክንያት። እንዳልኳችሁ ትልቅ የኢኮኖሚ ጡንቻ የሚጠይቅ ነው። እንዳልኳችሁ ብዙ እውቀቶችም የሚሳተፉበት በመሆኑ ይህንን concerted አድርጎ አሟልቶ ይህንን ሙሉ ኦርኬስትራውን በሙሉ ያሟላ ብቸኛው ቤት ይሄ ቤት ነው። ይህንን ደግሞ ለማድረግ ትልቁን አስተዋጽኦ የጣሉ ሰዎች አሉ። እነሱም በዚሁ አጋጣሚ መመስገን አለባቸው። ይህንን ነገር በትክክል ተረድተው ረጅሙን ጉዞ አድርገው አስፈላጊውን ቴክኖሎጂ፣ አስፈላጊውን እውቀት ቀስ በቀስ እልህ አስጨራሽ በሆነ መንገድ የፈጀውን ጊዜ ሁሉ ፈጅቶ ለዚህ ደረጃ ያበቁ ሰዎችም አሉ። ስለዚህ እነሱንም ማመስገን ተገቢ ይመስለኛል። ስለዚህ እንዳልከው ይሄ ቤት እዚህ ደረጃ ለመድረስ ከብዙ በጎ አድራጎት ድርጅቶችና ግለሰቦች ጋር በነበረውና ባለው መልካም ግንኙነት ምክንያት የተሳካ ነው ለዚህ የደረሰው። ስለዚህ ይሄ ግንኙነት እስከ መቼ ይቀጥላል ነው የዚህ ቤት ዕጣ ፈንታን የሚወስነው። አሁንም ቢሆን እንዳልነው ይሄ ቤት ሙሉ ለሙሉ የበጎ አድራጎት ድርጅት በመሆኑ እንደ ፍሮምሳ አይነት እንኳን አይደለም የልብ ቀዶ ጥገናን ይቅርና ትርፍ አንጀትን ወደ ከተማ ሄደው ማሰራት የሚያስችል አቅም የሌላቸው ቤተሰቦች እንደዚህ አይነት የ in millions የሚያወጡ ኦፕሬሽኖች በነፃ እያገኙ ወደ ቤታቸው የሚገቡበትን ቤት እንዴት ነው ቀጣይነቱን የምናረጋግጠው? ቀጣይነቱን ማረጋገጥ ብቻ ሳይሆን የተሻለ services ይሄ ቤት መስጠት እንዴት ነው የሚችለው? በእኛ እምነት ይሄ ቤት ከአቅሙ በታች ነው። ካለው potential፣ ካለው resource፣ ካለው material አንጻር ስናየው ይሄ ቤት እና ከሁሉም በላይ ደግሞ አገራችን ውስጥ ካለው የበሽተኛው ቁጥር ብዛት እና ይሄንን service ከሚፈልገው ሕዝብ ብዛት አንጻር ስናየው ይሄ ቤት መስጠት የሚገባውን service እየሰጠ አይደለም። ስለዚህ አሁን ባለበት ማስቀጠል አንድ issue ነው። ግን የተሻለ ደግሞ service መስጠት አለበት ወይ የሚለውንም ሌላ ሁለተኛው ነጥብ ይመስለኛል።
እውነት ነው። ሁልጊዜም ውድ ተመልካቾቻችን፣ ሁልጊዜም እንደምንለው ይሄ ማዕከል አንድ ብር ለአንድ ልብ ብለን ሁላችንም ተሳትፈንበት እዚህ ያደረስነው ማዕከል ነው። ይሄ የእኛ ማዕከል ነው። ይሄ ማዕከል ደግሞ የተሻለ ነገር እንዲሰራ እንደነዚህ ያሉ ህፃናትን መታደጉ ትልቅ ልናገኘው የማንችለው ነገር ነውና አሁንም አሁንም ይህንን ማዕከል እንደግፈው፣ እንከታተለው፣ ያለበትን ነገር እንመልከት፣ ከጎናቸው እንሆን መልእክቴ ነው። አመሰግናለሁ። እስኪ ራስህን አስተዋውቀኝ። ከየት አካባቢ ነው የመጣኸው? ስምህን?
እሺ፣ እኔ አማን ይባላለሁ። አማን ቱራ ይባላለሁ። ከመጣሁበት ከአርሲ ነገሌ ነው የመጣሁት።
ከአርሲ ነገሌ ነው የመጣኸው?
አዎ።
ልጅህ ነው?
የኔ ልጅ ነው።
ምንድን ነው አጋጥሞት የነበረው ነገር?
የልብ case ተብሎ ወደዚህ የመጣሁት።
እንግዲህ እዚህ ማዕከል ላይ ሕክምና የሚሰጠው በነፃ ነው። እሱን እድል አግኝተህ እንግዲህ ልጅህም አሁን እንደዚህ በጤና ጤንነቱ መመለሱ እሱን እንዴት አገኘኸው? እስኪ የተሰማህን ነገር።
እንዳገኘሁት ለመጀመሪያ ጊዜ ይሄ ህፃን ነበር። ከ4 ወር ጀምሮ ነው ይሄ ህመም ተሰማበት። እንደሱ ወሰድኩና አካባቢ ሆስፒታል ወሰድኩና የልብ case ተብዬው Refer ተጻፈልኝ ወደዚህ ለጥቁር አንበሳ ነው ተጻፈው። ጥቁር አንበሳ ስወስደው ለ4 ቀን ተመላልሼው እንትን ጨረስኩ፣ ምርመራ ማለት ነው። ምርመራ ሲጨርሰው refer እነሱም የእሱ document ወደዛ አሳልፉልኝ። ሲያሳልፉኝ እኔ ክትትል አረኩና 1 አመት ከ6 ወር ነው እዚህ የልብ ማዕከል ወደዚህ የመጣሁት ተመላልሼ ማለት ነው። እና አሁን እድል አግኝቼው ልጄ ድንልኝ በቃ አሁን ኦፕራሲዮን ሆኖ በቃ እንደምታዩት ነው።
ደስ የሚል ነገር ነው እንደዚህ እንትን ማለቱ።
ደስ የሚል ነው።
ይህ ሕክምና እንግዲህ እዚህ ማዕከል ላይ የሚሰጠው በነፃ ነው፣ ምንም ክፍያ የለውም። በነፃ ሕክምናውን እዚህ ማግኘት እንዴት ነው አንተ ላይ ስሜት የፈጠረብህ ነገር?
በጣም ደስታ ተሰምቶኛል። ያው ሌሎቹም እንደኔ መጥቶ ይህን እድል ቢያገኙ ደስተኛ ነኝ ብዬ አስባለሁ።
እግዚአብሔር ሙሉ ጤንነቱን እንግዲህ ይመልስልህ። ደስ የሚል ነገር ነው።
በጣም።
አሁን ደህና ሆኖ እንደዚህ ማየታችን ደስ የሚል ነገር ነው እና የሁላችንም ደስታ ነው።
በጣም።
ውድ ተመልካቾቻችን፣ እንደምትመለከቱት እንደነዚህ ያሉ ገና ጨቅላ ህጻናት በእንደዚህ አይነት ስቃይ ላይ በርካቶች ይገኛሉ። አሁን ደግሞ እንደዚህ እዚህ ማዕከል ላይ መጥተው በነፃ ሕክምናውን አግኝተው እንዲህ ጤናቸው ተመልሶ ስናይ እንዲህ ወላጅም ይደሰታል፣ ሁላችንም ደስታ የሚፈጥር ነገር ነውና ለዛ ነው ይህንን ማዕከል ሁላችንም መደገፍ ማገዝ አለብን የምንለውና በዚሁ መልእክታችንን ማስተላለፍ ፈልጋለሁኝ።
እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆመኝ።
አመሰግናለሁ አቶ ህሩይ። እስኪ በማዕከሉ ላይ ያለህን የስራ ኃላፊነት አስታውቀን።
እሺ፣ በኢትዮጵያ የልብ ህሙማን ህጻናት መርጃ ዋና ስራ አስኪያጅና የልብ ማዕከል በኢትዮጵያ ደግሞ የአስተዳደርና ፋይናንስ ኃላፊ ነው።
ጥሩ፣ እንግዲህ አቶ ህሩይ፣ ይሄ ማዕከል ትልቅ ማዕከል ነው፣ በርካቶችን እንባ ያበሰ ማዕከል ነው እና አሁን ላይ የምንሰማቸውን ተግዳሮቶች እንዳሉት እያየን ነው እና ማዕከሉ የመቀጠል ያለመቀጠሉ ነገር ራሱ በአብዛኛው ጥያቄ ላይ እንደገባ ሁሉ የሚያነሱ ሰዎች አሉና ከዚህ ጋር ተያይዞ ምንድን ነው ያጋጠመው ነገር?
እንግዲህ ችግሩ ዛሬ የተነሳ አይደለም። ችግሮች ብለን የምናነሳቸው የዚህ አላቂ እቃዎችና መድኃኒቶች ከልብ ጋር የተያያዙና ሌላው የገንዘብ እጥረት ነው የምንለው። ይሄ ደግሞ ዛሬ የተነሳ አይደለም። ሆስፒታሉ ሲከፈትም ጀምሮ እነዚህን ችግሮች ይዘን ነው የመጣነው። ምክንያቱም የአላቂ እቃዎችና መድኃኒቶች በሀገር ውስጥ አይገኙም። ከ85% በላይ አገር ውስጥ አይገኙም፣ ገንዘቡም ቢኖር። ይሄ ድሮም የነበረ ችግር ነው። አሁን ሌላው ደግሞ የግብአቶች ሌሎች ግብአቶችንም ለመግዛት በተለይ ከሕክምና ባለሙያዎችም ተመጣጣኝ ደሞዝ መክፈል ጋር በተያያዘ ሌላ ችግር አለብን። ይሄ በጊዜ ሂደት የመጣ ነው ደግሞ ምክንያቶቹም በቅርብ ጊዜ ነው ሐኪሞቻችን ከውጭ ሀገር ሰልጥነው በልዕለ specialization ደረጃ ሰልጥነው የመጡትና እነዚህ ነገሮች አሁን አሉ። ድርጅቱን ከመዝጋት ጋር አይደለም ግንኙነቱ። ባሉት ችግሮች ሁሉ እስካሁን መጥተናል። ወደፊትም እንቀጥላለን። ምክንያቱም የሆስፒታሉን እንደ ሆስፒታል እዚህ ያደረሰው የኢትዮጵያ ሕዝብ ነው። የመንግስት የሚመለከተው የመንግስት መስሪያ ቤቶች ናቸው እና እያለን ያለነው ይዘጋል ማለት ሳይሆን ሆስፒታሉ ሙሉ አቅሙን እየተጠቀመ አይደለም። በተቃራኒው ደግሞ የችግሩ ስፋት በየቀኑ እየጨመረ ነው። ስለዚህ ሁለቱን ማጣጣም ያስፈልጋል። At least ድርጅቱ ሊሰራው የሚችለው ልክ መስራት አለበት ነው። ሁለት ጥቅም አለው። አንዱ ወረፋ እየጠበቀ የሚሰቃየውን ታካሚ ቶሎ እንደደርሰለታል። ሁለተኛ በዚህ ደረጃ ያሰለጠንካቸውን የሰው ኃይል ያለ ስራ ማስቀመጥ በራሱ እንደኛ ያለ ደሃ ሀገር አዋጭ አይደለም። ስለዚህ የበለጠ ትኩረት ተሰጥቶት የሚመለከታቸው የመንግስት አካላት፣ ህብረተሰቡም፣ እኛም ሁላችንም ተባብረን ሙሉ አቅሙን ተጠቅሞ ልንደርስላቸው የምንችለውን ቶሎ እንድንደርስላቸው፣ ሐኪሞቻችንም ነርሶቻችንም ሌሎቹም ደግሞ ስራ ባለመስራት ሊፈጥርባቸው የሚችለውን የስነ ልቦና ችግር መቅረፍ ስለሚያስፈልግ ነው እንጂ ድርጅቱ ዛሬም እየሰራ ነው። እናንተም ቢሆን ታካሚዎች አይታችኋልና እየሰራ ነው። ሰኞ፣ ማክሰኞ፣ ሮብ አሁንም እንሰራለን። ግን ሰኞ፣ ማክሰኞ፣ ሮብ በመስራት ችግር አንቀርፍም። ያለውን ችግር ቢያንስ በሙሉ አቅም እንጠቀም። ይህንን ባደረገን ቁጥር በእጥፍ በሁለት እጥፍ ያለውን ችግር ልንቀርፍ እንችላለን።
ማዕከሉ እንደ ማዕከል የመቀጠል ያለመቀጠል ጥያቄ ሳይሆን የሚፈለገው ደረጃ ድረስ መስራት አልቻለም፣ ማሳደግ አልቻልንም።
አልቻለም፣ ትክክለኛ ቃሉ እሱ ነው።
ሁኔታ እንትን መቀጠል ይሄ እስከ መዘጋት የሚያደርስ ተብሎ የሚነገረው ነገር የተሳሳተ ነገር ነው።
አዎ፣ ምክንያቱም ችግሩ እየጨመረ ነው ካልን እኛ በነበረው አሰራር መቀጠል አንችልም። እኛም ከፍ ማድረግ አለብን። ችግር ካልተጣጣመ የመኖርህ ራሱ ላይታይ ይችላል። ያንን ነው እያለን ያለ ነው። አቅሙ አለን። የተለያዩ የመንግስት መስሪያ ቤቶች እየረዱን ቆይተዋል። እርዳታቸውን በሁለት እጥፍ ባረጉ ቁጥር እኛም ስራችንን በሁለት እጥፍ፣ ህብረተሰቡ እስከ ዛሬ ሲያደርግልን የነበረውን እገዛ በሁለት እጥፍ ሲያደርግ እኛም ስራችንን በሁለት እጥፍ፣ በአንድ ድንጋይ ሁለት ወፍ እንደሚባለው ታካሚዎቹንም ቶሎ እንደርስላቸዋለን። ባለሙያዎቻችንም በየቀኑ ስራ ላይ እናደርጋቸዋለን።
ከዚሁ ጋር እንደው ግን አያይዤ ዶክተር በላይም ሲሉት የነበረውን ነገር አውቃለሁ። እኔም documentary የእሳቸውን ለመስራት እድሉን አግኝቼ ነበረ እና ከሱ ጋር ተያይዞ ዶክተር በላይ እንግዲህ እሳቸው በዛን ወቅት ላይ እኔም interview ሳደርግላቸው ትልቁ ምኞቴ ይሄ ማዕከል እኔ ወጥቼ ልጆቼ በእግራቸው ሲያቆሙት መመልከት ነው ይላሉ እና እንደዛም ብለውኛል። እና አሁን ላይ ያለውን ተግዳሮቶቹን ስመለከት እየገጠሙት ያሉትን ነገሮች ሳይ ይሄ ማዕከል በዶክተር በላይ ላይ ተንጠልጥሎ የነበረ ማዕከል ነው። ያለሳቸው ኃላፊነታችን ምን ያህል ተወጥተናል ብለን መናገር እንችላለን?
ምንድነው መሰለህ፣ አሁን ዶክተር በላይን የሚያክል ሰው አሻራ የነበረው ሰው አያጎሉም ልልህማ አልችልም። የነበራቸው ምክንያቱም ሁሉም ቦታ ነበሩ። ዶክተር በላይና ልብ ህሙማንን ራሱ መለየት እስከሚያስቸግር ድረስ እሳቸው ብዙ ጊዜ ይላሉ እኮ ቤተሰቦቼ በአንድ ጎን ልብ ህሙማን በአንድ ጎን ቢቆም ለልብ ህሙማን ሳላደል አልቀርም ሁሉ ሲሉ ሰምተናል። ሆስፒታሉንም በተያያዘ ቢቻል ከኔ የተሻለ ካልተቻለ ከኔ እኩል እንደው እያነከሰም ቢሆን ቆሞ ማየት እፈልጋለሁ ይሉ ነበር ብዙ ጊዜ ከኔ ውጭ ቆሞ ማየት። የእሳቸው በመሀል መውጣት ልዩነት ህብረተሰቡ ጋር ብትሄድ ዶክተር በላይን ማየት ይፈልጋል። የውጭ አጋሮቻችንን ብትሄድ የእሳቸውን መኖር ይፈልጋል። ይሄ በራሱ የሚፈጥረው ነገር አለ። አሁን ከእሳቸው ጋር ጎን ለጎን ስለሚመክሩን አሁንም ካጠገባቸው ሆነን ያንን ክፍተቶች እየሞላን እንደ ምኞታቸው ከፈጣሪ ጋር እንደ ምኞታቸው ምኞታቸውን እናሳካላቸዋለን፣ እናሳርፋቸዋለን። በስጋም በመንፈስም ጥሩ ቦታ ደርሶ ያርፋሉ ብዬ አስባለሁ።
እንግዲህ ቀሪው ጊዜ የተሳካ እንዲሆንላችሁ 30ኛ ዓመታችሁን የስኬት ጊዜ የምታሳልፉበት እንዲሆን እኔም ከልብ እመኛለሁ።
በጣም አመሰግናለሁ። አንተም እንደ ባለቤት ሁልጊዜ ካጠገባችን ነህና ወደፊትም ከጎናችን እንድትሆን እየጠየቅኩ እስከ ዛሬ ላረከው አስተዋጽኦ ግን በፈጣሪ ስም በልጆቹ ስም በጣም አመሰግናለሁ።
ምንም ምስጋና አያስፈልግም። የቤታችን ነው። ሁላችንም ተባብረን ተጋግዘን ይህንን ቤት ከጎን መቆም አለብን።
እውነት ነው። ምስጋና ባህልም እንዲሆን ነው። ሁሉም መመስገን አለበት በሰራው ልክ።
ውድ ተመልካቾቻችን፣ በዚህ በሀገራችን ብቸኛ በሆነው የልብ ማዕከል ላይ የነበረኝ ቆይታ ይህን ይመስል ነበረ። እንደተከታተላችሁት ይሄ ማዕከል ሊዘጋ ነው የሚለው ሀሳብ የተሳሳተና ማዕከሉ ካለበት በተሻለ እንዲሰራ ጥሪ ነው የተደረገው እንጂ ማዕከሉ አሁንም እየሰራ እያገለገለ ነው የሚገኘው። ግን ከዚሁ ጋር ተያይዞ ባለሙያዎቹንም የሆስፒታሉ ኃላፊዎችንም እንዳነጋገርኳቸው ትልቁ መልእክት ይህንን ማዕከል ሁላችንም ኃላፊነት አለብን፣ እናግዛቸው፣ ከጎናቸው እንሆን የዛሬ መልእክቴ ነው። የነበረኝ ቆይታ ይህን ይመስል ነበረ። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ሁኑ።
ይህም ፕሮግራም በክብር ስፖንሰር ያደረገላችሁ ለገሃር ጠቅላላ ሆስፒታል ነው።